ጤና ይስጥልን ክቡራን የአብሲኒያ ሚዲያ ተከታታዮች፣ አብሲኒያ ሚዲያ ኒውስ አማራጭ የዜና ምንጭ ነው። ፕሮግራማችንን ለመጀመሪያ ጊዜ ለምትከታተሉ YouTube ቻናላችንን subscribe እንድታደርጉ እየጋበዝኩ ዜና አሰማለሁ። ውድነህ አሰፋ ነኝ። አብራችሁኝ ቆዩ።
የአሜሪካ ሴኔት በኢትዮጵያ ትግራይ ክልል ውስጥ ያለን ሁኔታ በማስመልከት የውሳኔ ሐሳብ ማሳለፉ ተገለጸ። በትግራይ ክልል ባለው ግጭት ላይ የኢትዮጵያ መንግስት፣ ህወሓትና ሌሎች የግጭቱ ተሳታፊዎች ግጭቱን እንዲያቆሙ፣ የሰብአዊ መብቶች እንዲከበሩ፣ ያልተገደበ የሰብአዊ ድጋፍ አቅርቦት እንዲፈቀድም ጠይቋል። እንዲሁም ግጭቱን ተከትሎ ተአማኒ የሆኑ የሰብአዊ መብት ጥሰቶች በገለልተኛ አካል እንዲመረመር ትብብር ያደርጉ ሲል ሴኔቱ የውሳኔ ሐሳብ አስተላልፏል። ይህን የውሳኔ ሐሳብ ለሴኔቱ ያቀረቡት የአሜሪካ ግዛት ዲሞክራቱ ሴናተር ቤንጃሚን አልካርዲ ናቸው። ሴናተሩ እስካሁን ቢያንስ የ13 ሴናተሮችን ድጋፍ በማግኘት ምክረ ሐሳቡ ለሴኔቱ ያቀረቡት እንደ ኤውሮፓ አቆጣጠር መጋቢት 9 2021 ነበር። ሴኔቱ በመግቢያው ላይ የኢትዮጵያና የአሜሪካ ወዳጅነት ዘመናትን የተሻገረ መሆኑን አትቷል። ኢትዮጵያ ከፍተኛ የሕዝብ ቁጥር ያላት ሀገር መሆኗን አስታውሶ በፌዴራል መንግስትና በህወሓት መካከል ግጭቱ እንዴት እንደተጀመረ ያስረዳል። ከግጭቱ መከሰት በኋላ የፌዴራል መንግስት የውጭ አካላት የተደራደሩን ጥያቄ አልቀበለውም ማለቱን አስታውሶ ግጭት ተከትሎ በሚሊዮን የሚቆጠሩ ዜጎች መፈናቀላቸውን፣ ብዙ መልክ ያላቸው የሰብአዊ መብት ጥሰቶች በበርካታ አካላት ሪፖርት ስለመደረጋቸው በዝርዝር አትቷል። ምክር ቤቱ ያሳለፈው ውሳኔ ሐሳብ ላይ ከጉዳዩ ጋር በተያያዘ 10 ነጥቦችን ዘርዝሯል። በመጀመሪያ ሴኔቱ በትግራይ ክልል ግጭት በአስቸኳይ እንዲቆም ጠይቋል። በንጹሐን ዜጎች ላይ የሚደርስ ጥቃት በጽኑ ያወግዛል ብሏል። በሴኔቱ የውሳኔ ሐሳብ ላይ የቀረበውን ሶስተኛው ሐሳብ ደግሞ የኤርትራ ጦር በአስቸኳይ ከኢትዮጵያ እንዲወጣ ይጠይቃል። ጨምሮም በትግራይም ሆነ በየትኛውም የአገሪቱ ክፍል በኤርትራ ሰራዊትም ሆነ በየትኛውም አካል የተፈጸሙ ማናቸውም አይነት የሰብአዊ መብት ጥሰቶች፣ ግድያዎች፣ ዘረፋዎች፣ የመደፈር ወንጀሎች በጽኑ ይወገዛሉ ብሏል። ሴኔቱ በኢትዮጵያ መንግስትና በህወሓት መካከል የፖለቲካ ውጥረቱ ወደ ወታደራዊ ግጭት መግባቱን ተቀባይነት የለውም ብሏል። በመላው ትግራይ የኤሌክትሪክ፣ የባንክ፣ የስልክና የኢንተርኔት አገልግሎት በአፋጣኝና ሙሉ በሙሉ መመለስ አለባቸው ብሏል። ሴኔቱ በውሳኔ ሐሳቡ ላይ የኢትዮጵያ መንግስት ይጠበቅበታል ያለውን ሶስት ነጥቦች ዘርዝሯል። እነዚህም የኢትዮጵያ መንግስት ለአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከንና ለዓለም የምግብ ፕሮግራም ቃል በገባው መሰረት የሰብአዊ እርዳታ አቅርቦትን ለማሻሻል ተጨባጭ እርምጃዎችን ይውሰድ ብሏል። የሰብአዊ መብት ጥሰት የፈጸሙትን ተጠያቂ ማድረግ ይኖርበታልም ብሏል። በቁጥጥር ስር የሚውሉ የህወሓት አባላትን በተመለከተ የኢትዮጵያና የዓለም አቀፍ ህጎች መከበር አለባቸው ብሏል ሴኔቱ። የኤርትራ ጦር በአስቸኳይና ሙሉ በሙሉ ከኢትዮጵያ እንዲወጣ የኢትዮጵያ መንግስት እንዲጠይቅ ሴኔቱም ጠይቋል። በፖለቲካ አመለካከታቸው የታሰሩ የፖለቲካ ፓርቲ አመራሮች፣ ደጋፊዎች፣ ማህበራዊ አንቂዎች እንዲሁም ሐሳብን በነጻነት የመግለጽ መብታቸውን ተጠቅመው የታሰሩ ጋዜጠኞች በብሔራቸው በሚያራምዱት ርዕዮተ ዓለምና የፖለቲካ ወገንተኝነታቸው ሳይለዩ ከእስር እንዲለቀቁም ጠይቋል። በመላው አገሪቱ ተአማኒነት ያለውና ሁሉንም የህብረተሰብ ክፍል ያሳተፈ ብሔራዊ ውይይት እንዲካሄድም ጠይቋል። ሴኔቱ በተጨማሪም በግጭቱ ተሳታፊ የሆኑ አካላት በሙሉ ግጭት እንዲያቆሙ፣ ያሉ ልዩነቶችን ለመፍታት የፖለቲካ መፍትሄ እንዲሰጥ፣ በዓለም አቀፍ ህግጋቶች እንዲገዙ፣ በንጹሐን ዜጎች ላይ ተጨማሪ ጉዳት ሊያስከትሉ ከሚችሉ ተግባራት እንዲቆጠብም ጠይቋል። ሴኔቱ በመጨረሻ ምክረ ሐሳቡ የአሜሪካ የውጭ ጉዳይ ሚኒስትር፣ የገንዘብ ሚኒስትር፣ ዩኤስአይኤድ አስተዳዳሪ ከሌሎች የአሜሪካን የፌዴራል መስሪያ ቤቶች ጋር በመቀናጀት የኢትዮጵያ መንግስት፣ የኤርትራ መንግስትና ህወሓት ጋር በመገናኘት ግጭት እንዲቆም፣ የኤርትራ ጦር እንዲወጣ፣ የሰብአዊ ቀውስ መፍትሄ እንዲሰጡም ጠይቋል። ሴኔቱ የአሜሪካ መንግስት ፌዴራል አካላት የዲፕሎማቲክ፣ የልማትና የህግ አማራጮችን በመጠቀም ተጨማሪ ብሔር ተኮር የሆኑ ግጭቶች እንዳይከሰቱና በኢትዮጵያ መድበለ ፓርቲ ዲሞክራሲያዊ ስርዓት እንዲያበብም ጠይቋል። ሴኔቱ በመጨረሻም የአሜሪካ መንግስት ከዓለም አቀፍ ሀገራትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ ዓለም አቀፍ ድርጅቶች ጋር የቅርብ ትስስር በመፍጠር በትግራይና በተቀረው የአገሪቱ ክፍል ለሚከሰቱት ግጭቶች መፍትሄ እንዲሰጡ አሳስቧል። የሴኔት የውሳኔ ሐሳብ የሕግ ተፈጻሚነት ያላቸው ምክረ ሐሳቦች በአንድ ጉዳይ ላይ የሴኔቱ አባላት የጋራ አቋምን የሚያንጸባርቁ ናቸው። በትግራይ ክልል ወታደራዊ ግጭት ከተከሰተ በኋላ የአሜሪካ መንግስት አሁን ሴኔቱ ካሳለፈው የውሳኔ ሐሳብ ጋር ተመሳሳይ አቋም ሲያንጸባርቅ የቆየ ሲሆን ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋርም በተደጋጋሚ ሲወያይበት መቆየቱ ይታወሳል። በተጨማሪም አሜሪካ በአፍሪካ ቀንድ ያለውን ሁኔታ በቅርበት የሚከታተሉትን አንጋፋ ዲፕሎማት ሰይማ ባለፉት ሳምንታት በአካባቢው ጉብኝት አድርጓል። የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ አድርጎ የሰየማቸው አምባሳደር ጄፍሪ ፌልትማን በግብፅና በአፍሪካ ቀንድ ያደረጉት ወቅታዊ የፖለቲካ ጉዳዮችን የተመለከተ ጉብኝት አጠናቀው ባለፈው ሳምንት ወደ አሜሪካ መመለሳቸው ይታወሳል። የአሜሪካ ሴኔት የልዩ መልእክተኛውን የጉዞ ሪፖርት ለማዳመጥና የአሜሪካን ጥቅም መሰረት የሚያደርግ ቀጣይ ፖሊሲ አቅጣጫ ለመወሰን ሰኞ ግንቦት 9 ቀን 2013 ዓ.ም ምክክር አድርጓል። የሴኔቱ የውጭ ግንኙነት ኮሚቴ ሰኞ ቀን ያካሄደው የውይይት መድረክ በመሰረታዊነት ኢትዮጵያ ላይ ትኩረት ያደረገ ቢሆንም የውይይቱ ርዕስ ጉዳይ ግን በአፍሪካ ቀንድ ያሉ የአሜሪካ ስጋትና እድሎች የሚል እንደሆነ የሴኔቱ መረጃዎች ያመለክታሉ። በዚህ መድረክ ላይም ጄፍሪ ፌልትማን በሰሞኑ ጉዟቸው የተገነዘቡትን አስመልክቶ ከሚያቀርቡት ሪፖርት በተጨማሪ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ሮበርት ጎዴክ እንዲሁም ስማቸው እንዳይገለጽ እቀባ የተደረገበት የአሜሪካ ብሔራዊ ደህንነት መስሪያ ቤት የአፍሪካ ቀጠና የደህንነት ኃላፊ ለሴኔቱ ሪፖርት ማቅረባቸው ታውቋል። የአሜሪካ መንግስት አካላት ሴኔቱን ጨምሮ በሕግ አግባብ በዝግ ማካሄድ የሚገባው ጉዳይ ካልሆነ በስተቀር የዕለት ተዕለት ተግባራቸውን በቀጥታ ስርጭትና በማንኛውም ሰዓትና ወቅት ለሕዝብ ተደራሽ በመሆን መንገድ ማከናወን ይጠበቅባቸዋል። ይህ ኢትዮጵያን ማዕከል ያደረገውና በአፍሪካ ቀንድ ያሉ የአሜሪካ ስጋት እድሎች የሚል ርዕስ አጀንዳ የተሰጠው መድረክ የአገሪቱን ሕግ መሰረት አድርጎ በዝግ ተካሂዷል። የሴኔቱ የአሰራር ስነ ስርዓት ደንቡ የሴኔቱ አጠቃላይ ጉባኤም ሆነ የሴኔቱ ኮሚቴዎች ስብሰባም ሆነ አሰራር ለሕዝብ ክፍት በሆነ መድረክ እንዲካሄድ፣ ነገር ግን በስድስት የተዘረዘሩ ደንቦች ምክንያት ሴኔቱ ውይይቱን በዝግ እንዲያካሄድ የሚጠይቅ motion ቀርቦ በዝግ እንዲካሄድ ሊወሰን እንደሚችል ያመለክታል። ከእነዚህ የተዘረዘሩ ምክንያቶች አንዱና ውይይቱ በዝግ እንዲካሄድ ለመወሰን ሊጠቀሱ የሚችሉትን የደንብ ስድስት አንቀጾች መካከል ከዚህ ጉዳይ ጋር ቀጥታ ግንኙነት የሚኖረው የአሜሪካ ብሔራዊ ደህንነት የሚመለከት ወይም በሚስጥር መካሄድ ያለበት የአሜሪካ የውጭ ግንኙነት የሚመለከት እንደሆነ የሚለው ነው። በዚህ መንገድ ተወስኖ የተካሄደው የውይይት መድረክ ላይ የሚቀርቡ ሪፖርቶችም ሆኑ የሚነሱ ሀሳቦች ከኮሚቴው ጽሕፈት ቤት መውጣት አይችሉም። ከጽሕፈት ቤቱ መውጣት የሚችሉ በማህደር ተሰንደው እንዲቀመጡ ሲደረግ፣ ይህም ሲሆን ሴኔቱ ከሚገኝበት ካፒታል ሂል SVC 127 ተብሎ ከሚጠራው ቅጥር ግቢ ማለፍ እንደማይችል መረጃው ያመለክታል። ሴኔቱ ኢትዮጵያን ማዕከል ያደረገ ውይይት ምን እንደሆነ በግልጽ አይታወቅም እንጂ ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ በኋላ ተግባራዊ እያደረጉ የሚገኘው የአፍሪካ ቀንድ የውጭ ጉዳይ ፖሊሲ በኢትዮጵያና በአሜሪካ መካከል ከፍተኛ መቃቃር አልፎ በቃላት ጦርነት እየተካረረ ነው። ልዩ መልእክተኛው ፌልትማን ግብፅን ጨምሮ በኢትዮጵያ፣ በሱዳንና በኤርትራ ያደረጉት ጉብኝትን አጠናቀው ወደ አሜሪካ መመለሳቸውን በተመለከተ የአሜሪካ መንግስት ባወጣው መግለጫ አሜሪካ የኢትዮጵያ ሁኔታ እንደሚያሳስባት በድጋሚ አስታውቃለች። ይህንም ተከትሎ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ባለፈው አርብ ባወጡት መግለጫ ይህንኑ የመንግስታቸውን አቋም በድጋሚ አስረግጠዋል። በኢትዮጵያና በአሜሪካ መካከል የተፈጠረውን የግንኙነት መሸርሸርና መካረር ዋና ምክንያት የትግራይ ክልልን ሲያስተዳድር የነበረው ህወሓት በመከላከያ ሰራዊቱ ላይ ጥቃት መሰንዘሩን ተከትሎ የፌዴራል መንግስት ወደ ሙሉ ጦርነት በመግባቱና በዚህም ክልሉ ከፍተኛ ቀውስ ውስጥ በመገኘቱ፣ በተጨማሪም በዚህ ጦርነት ውስጥ የኤርትራ ጦር የፌዴራል መንግስትን ወግኖ አሊያም በኤርትራ ብሔራዊ ደህንነት ላይ ስጋት ደቅኗል በማለት በጦርነቱ በመሳተፉ ነው። በሌላ በኩል የትግራይ ክልል ግጭትን ተከትሎ በኢትዮጵያና በሱዳን የጋራ ድንበር ይገባኛል ጥያቄ አዲስ ወታደራዊ ግጭት መቀስቀሱ፣ በተጨማሪም በታላቁ የኢትዮጵያ ህዳሴ ግድብ ላይ ኢትዮጵያ፣ ግብጽና ሱዳን ልዩነታቸውን ለመፍታት ያደረጉት የነበረውን ድርድር መፍትሄ ባለማምጣቱ በአገሮች መካከል የፖለቲካ ውጥረቱን ማጦዙን አዲሱ የጆ ባይደን መንግስት ኢትዮጵያ ማዕከል አድርጎ ትኩረቱን በዚህ ቀጠና ላይ እንዲያደርግ ያስገደዱት ምክንያቶች ሆነዋል። ከፕሬዝዳንት ጆ ባይደን ቀደም ብሎ የነበረው የአሜሪካን መንግስት አስተዳደር ወይም የትራምፕ አስተዳደር የትግራይ ክልል ግጭትን በተመለከተ ለዘብተኛ የፖለቲካ አቋም ያራምድ የነበረ ሲሆን፣ ይህ ሁኔታ ግን አዲሱ አስተዳደር ወደ ስልጣን ከመጣበት በኋላ ተቃራኒ የሚባል የውጭ ግንኙነት ፖሊሲ ለውጥ ስለማድረጉ የሚያስገነዝቡ ይፋዊ መረጃ በአሜሪካ የውጭ ጉዳይ መስሪያ ቤት ድረገጽ ላይ መመልከት ይቻላል። በትግራይ ክልል ወታደራዊ ግጭት በተፋፋመበት የህዳር ወር አጋማሽ ላይ በወቅቱ የነበረው አዲስ ክስተትን አስመልክቶ ለጋዜጠኞች ማብራሪያ የሰጡት የፕሬዝዳንት ትራምፕ አስተዳደር የውጭ ጉዳይ መስሪያ ቤት የአፍሪካ ረዳት ተጠሪ ቲቦር ናዥ እንዲሁም በኢትዮጵያ የአሜሪካ አምባሳደር የነበሩ ማይክ ራይነር የትግራይ ክልል ቀውስ ወደ አፍሪካ ቀንድ የመስፋት ስጋት ይኖረው እንደሆነ ተጠይቀው በሰጡት ምላሽ ግጭቱ በትግራይ ክልል አልፎ የሚሄድ እድል እንደሌለው እንዲሁም በኢትዮጵያውያን ላይ አንድ የሆነ የፖለቲካ አመለካከት እንደፈጠረ በመናገር ስጋቱን አጣጥለውት ነበር። የጆ ባይደን አስተዳደር ግን በትግራይ ክልል ያለው ቀውስ በፍጥነት ካልተፈታ ወደ ሌሎች የአካባቢ ሀገሮች ሊዛመት ይችላል የሚል ስጋት አለው። ባለፈው ሳምንት መጨረሻ መግለጫ የሰጡት አንቶኒ ብሊንከን የትግራይ ክልል ጦርነት በአፋጣኝ እንዲቆም በድጋሚ በማሳሰብ ይህ የማይሆን ከሆነ መንግስታቸው ከሌሎች አጋር ሀገሮች ጋር በመተባበር እርምጃ እንደሚወስድ አስታውቀው ነበር። የትግራይ ክልል ቀውስ በአካባቢ ነዋሪዎች ላይ ከፍተኛ የሰብአዊ ቀውስ እንደፈጠረ የገለጹት ብሊንከን የኤርትራ ጦር ከትግራይ በፍጥነት የማይወጣ ከሆነ በኢትዮጵያ አንድነት ላይ አደጋ ሊያስከትል እንደሚችል ጭምር ስጋታቸውን ገልጸዋል። በተመሳሳይም የአማራ ክልል ልዩ ኃይል ከትግራይ ክልል ሙሉ በሙሉ ለቆ እንዲወጣ፣ በዚህ ጦር ቁጥጥር ስር የሚገኙ የምዕራብ ትግራይ የአስተዳደር ወሰኖችን ለትግራይ ክልል ጊዜያዊ አስተዳደር ማስረከብ እንደሚገባው አሳስበዋል። አንቶኒ ብሊንከን ይህንን ማሳሰቢያ በሰጡ በማግስቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ምላሽ የሚመስል ንግግር በአፋር ክልል የተገነባውን የኢንዱስትሪ ፓርክ ባስመረቁበት ወቅት አድርገዋል። ኢትዮጵያ ዛሬ ቁርሷ ምን መብላት እንዳለባትና ማታ ስትተኛ ምን መልበስ እንዳለባት ታሪክ የሌላቸው አገሮች የገንዘብ አቅማቸውን መሰረት አድርገው ሊያዙ እየዳዳቸው እንደሆነ ጠቅላይ ሚኒስትሩ ተናግረዋል። እኛ ያልተገዛን፣ ያልተንበረከክን፣ የማንንበረከክ ታሪክ ያለን ህዝቦች ነን። ስለሆነም ታሪክ የሌላቸው አገሮች በገንዘባቸው አቅም ሊያዙን አይችሉም ብለዋል። አክለውም መላ ኢትዮጵያዊ በፖለቲካ፣ በብሔር፣ በሃይማኖት ሳይከፋፈል አንድ ሆኖ እኛ ኢትዮጵያውያንን ነፃ የነበርንና ነፃ የሆንን የምንቀጥልም ኩሩ ህዝቦች መሆናችንን በከፍተኛ ማስተዋልና ትብብር ለእነዚህ ጎረምሶች ማስተማርና ማሳየት ያስፈልጋል። እነሱ ሳይፈጠሩ የነበርን፣ ከነሱ ቀድመን ዲሞክራሲም ሆነ ዲፕሎማሲን ቀድመን የተገበርን መሆናችን ዓለም እንዲረዳው እንድታደርጉ እጠይቃለሁ ሲሉም ተደምጠዋል። በቀጣይ ዓመት ያለምንም ጥርጥር የኢትዮጵያ የግዛት አንድነትና የኢትዮጵያ ሰላም ብልጽግና እናረጋግጣለን። አሁን በቂ ልምድ ብቃት ያካበትን በመሆኑ ይህንን ከማሳካት ለማስቆም የሚችል ምንም ምድራዊ ኃይል እንደሌለ ላረጋግጥላችሁ እወዳለሁ ብለዋል። የጀርመን መንግስት ዓለም አቀፍ የጸጥታ ደህንነት ጉዳዮች ኢንስቲትዩት ባልደረባና የአፍሪካ ቀንድ ጉዳዮች ተንታኝ የሆኑት አንቴ ዌበር ማክሰኞ ግንቦት 10 ቀን 2013 ዓ.ም በኢትዮጵያና በቀጠናው ጉዳዮች ላይ በሰጡት አስተያየት የኢትዮጵያ ጠቅላይ ሚኒስትር የአካባቢውን ትስስር ለማሳለጥ ከተቋቋመው የምስራቅ አፍሪካ የልማት በየነ መንግስት ተቋማት ከሆነው ኢጋድ ውጭ በመንቀሳቀስ ኢትዮጵያን፣ ሶማሊያንና ኤርትራን ያካተተ የሶስትዮሽ መንገድ መከተላቸው በሌሎች የቀጠና አልባ ሀገሮችም ሆነ በአካባቢው ላይ ጂኦፖለቲካዊ ጥቅም ባላቸው አሜሪካና የአውሮፓ ህብረት ሀገሮች ላይ ስጋት መፍጠሩን ገልጸዋል። ይህንንም ለማምከን በተቻለ ዲፕሎማሲያዊ መንገድ በጋራ እየሰሩ መሆኑንም ከምንጊዜውም በላይ ምዕራባውያኑ በአካባቢው ፖለቲካ ላይ የተናበበ ጥምረት እንዲያደርጉ ማስገደዱን አክለዋል።
ዜናው በዚያ በቃ። በፕሮግራማችን ዙሪያ አስተያየት ለመስጠት ለ information ስልክ ቁጥራችን 470-378-8551 ላይ እንገኛለን። እንዲሁም absiniamedia2019@gmail.com ኢሜላችን ነው። አብሲኒያ ሚዲያ ኒውስ አማራጭ የዜና ምንጭ።